በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንደምን አደራችሁ? እግዚአብሔር ይመስገን። ይችን ሰዓት ባርኮ ቀድሶ የሰጠን የእግዚአብሔር ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የከበረች የተመሰገነች ትሁን፣ አሜን። እንኳን በዕለቱ ታስበው ለሚውሉ ዓመታዊና ወርሃዊ በዓላት በሰላም አደረሳችሁ አደረሰን። እነሆ እንደ እግዚአብሔር መልካም ፈቃድ በዕለቱ የሚውሉትን የጥቅምት 18ን የቅዱሳን ዝክር ዘክራለሁ። ጥቅምት 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቴዎፍሎስ ሊቅ በምድረ ግብጽ ከተነሱና ለቤተ ክርስቲያን አብዝተው ከደከሙ አባቶች አንዱ አባ ቴዎፍሎስ ነው። የተወለደው በአራተኛው መቶ ክፍለ ዘመን መጀመሪያ አካባቢ ሲሆን ቴዎፍሎስ ታኦፊላ በመባል ይታወቃል። ገና ልጅ እያለ ቴዎዶሲዎስ ከሚባል ባልንጀራው ጋር በተመሳሳይ ሌሊት ተመሳሳይ ሕልምን ያያሉ። ሁለቱ ሕፃናት ያዩት እንጨት ሲለቅሙ ነበረ። ሕልምን የሚተረጉመው ሰውም ቴዎዶሲዎስን ትነግሳለህ ሲለው ቴዎፍሎስን ፓትርያርክ ትሆናለህ አለው። ለጊዜው አልመሰላቸውም። ከዚያም ወደ ትምህርት ቤት ገብተው መጽሐፍትን ተምረው ቴዎዶሲዎስን ወደ ንጉሥ ከተማ ቁስጥንጤንያ ሲሄድ ቅዱስ ቴዎፍሎስ ግን የታላቁ ሊቅ አባ አትናቴዎስ ደቀ መዝሙር ሆነ። በዚያም ከቅዱሱ እየተማረ እያገለገለ ዘመናት አለፉ። ቅዱስ አትናቴዎስ ካረፈ በኋላ ለሁለት ፓትርያርኮች ረዳት ሆኖ ተመርጧል። በመጨረሻ ግን ሕልም ተርጓሚው ያለው አልቀረም። ቴዎዶሲዎስ ታላቁ ተብሎ በቁስጥንጥንያ ላይ ሲነግስ ቅዱስ ቴዎፍሎስም ፓትርያርክ ሊቀ ጳጳሳት ተብሎ በመንበረ ማርቆስ ላይ ተቀመጠ። በ384 ዓመተ ምህረት የእስክንድሪያ 23ኛ ሊቀ ጳጳስ ከሆነ በኋላ የመጀመሪያ ስራው በዘመኑ ገነው የነበሩ መናፍቃንም መዋጋት ነበር። ለዚያም ይረዳው ዘንድ የእህቱ ልጅ የሆነውን ቅዱስ ቄርሎስን ወስዶ አስተማረው። ሁለቱ አባቶች እየተጋገዙ ቤተ ክርስቲያንን ከአራዊት መናፍቃን ጠበቁ። ዛሬ በሃይማኖት አበው የምናውቀውን ጨምሮ ቅዱሳን በርካታ ድርሰቶችን ደረሰ። ቅዱስ ቴዎፍሎስ ለየት ከሚያደርገው ነገሮች መካከል ጥቂቶቹን እንመልከት። አንደኛ፣ ቅዱስ በዘመኑ ከመንበረ ጵጵስናው በር ቁጭ ብሎ ይተክዝ ነበርና አንዲት ባለጸጋ ሴት መጥታ አባቴ ምን ያስተክዝሃል ስትለው ጠየቀችው። ሊቁም ልጄ እዚህ የቆምንበት ቦታ ውስጥ ወርቅ ተቀብሮ ሳለ ነዳያን ጦማቸውን ያድራሉ። አባቴ አትናቴዎስ እንዳዘነ አለፈ፣ እኔም ያው ማለፌ ነው አላት። ባለጸጋዋም አባ አንተ ጸሎት እኔ ጉልበትና ሀብት ሆነን እናውጣው አለችው። እሺ ብሎ ሱባኤ ገባና ከመሬት በታች ሶስት ጋን ሙሉ ወርቅ ተገኝቶ ደስ አላቸው። ግን በላያቸው ላይ ተመሳሳይ ቴዳ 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 የሚል ጽሑፍ ነበረውና ማን ይፈታው? በዚህ ጊዜ ቅዱስ ቴዎፍሎስ ወደ እመቤታችን አመልክቶ ምስጢር ተገለጠለትና ሲተረጎም ማህተሞቹ ተፈቱ። ሲተረጎምም ቴዳ አንድ ክርስቶስ ማለት ሆነ። ይኸውም ለነዳያን ተበተነ። ቴዳ ሁለት ቴዎፍሎስ ማለት ሆነ። አብያተ ክርስቲያናት ታነጹበት። ቴዳ ሶስት ደግሞ ቴዎዶሲዎስ ሆነ። የቄሳርን ለቄሳር እንዲል ሶስተኛውን ጋን አቡነ ኪሮስ ወንድምና የገብረ ክርስቶስ መርዓዊ አባት ለሆነው ለደጉ ንጉሥ ቴዎዶሲዎስ ተላከለት። ንጉሱ ግን ከወርቁ ጥቂት ለበረከት ወስዶ ለአባ ቴዎፍሎስ መለሰለት። አብያተ ጣዖቶችን እያፈረሰ አብያተ ክርስቲያናትን እንዲያንጽም ስልጣን ሰጠው። ቅዱሱ ቴዎፍሎስም በዚህ ገንዘብ በመቶ የሚቆጠሩ አብያተ ክርስቲያናትን እንዳነጸበት ይነገራል። በተለይ ደግሞ የቅዱስ ሩፋኤልን ቤተ በአሳንበሪ ጀርባ ላይ ያነጸው እርሱ ነው። ድርሳነ ሩፋኤል የድንግል ማርያም ሲያንጽም እመቤታችን ተገልጣለታለች። የቅዱስ ዮሐንስ መጥምቁን አጽም አፍልሶ ከነቢዩ ኤልሳ ጋር ቤቱን ሲቀድስለት ታምራት ተደርገዋል። የሰለስቱ ደቂቅን ቤተ ክርስቲያን አንጾ የቀደሰ ጊዜ ደግሞ ቅዱሳኑ ከሰማይ ወርደውለታል። ሁለተኛ ቅዱስ ቴዎፍሎስ እመቤታችንን ይወዳት ነበርና ለ8 ጊዜ ያህል ተገልጣ አነጋግረዋለች። ደፋሩ አርበኛ ስትል ጠርታ ሙሉ ዜና ስደቷን፣ ሕይወቷን አጽፈዋለች። ታምረ ማርያም ሶስት ሕፃናትን ሲያጠምቅ ከብቃት የተነሳ የብርሃን መስቀል ይወርድለት ነበር። ቅዱስ ቴዎፍሎስ በሊቀ ጵጵስና በቆየበት 28 ዓመታት እንዲህ ተመላልሶ በ412 ዓመተ ምህረት አርፎ ቅዱስ ቄርሎስን በመንበሩ ተተክቷል። ነገር ግን አንዳንድ የዘመናችን ጸሐፊ ነን ባዮች የመናፍቃንን መጽሐፍት እየገለጡ ቅዱሳን ይሳደባሉና ብንጠነቀቅ እመክራለሁ። የቅዱስ ቴዎፍሎስ በረከት ይደርብን። ቅዱስ ሮማኖስ ሰማዕት። ይህ ቅዱስ ሰማዕት ብዙ ጊዜ ኃያሉ እየተባለ ነው የሚጠራው። በዘመነ ሰማዕታት ከራሱ አልፎ ብዙ ክርስቲያኖችን በድፍረት ያጸናቸው ነበረ። በወቅቱ በምድረ ግብጽ መከራው እጅግ ስለበዛ ብዙዎቹ አልቀው እኩሉም ተሰደው አንዳንዶቹ ደግሞ መካዳቸውን ሲሰማ ቅዱሱ ለጸሎት ከተወሰነበት ቦታ መጥቶ ሕዝቡን ሰብስቦ መከራቸው። ወገኖቼ ልባችንን በክርስቶስ ፍቅር ካጸናነው ሞት ቀላልና አስደሳች ነገር ነው ብሎም አበረታታቸው። ይህን የሰማ መኮንኑ ግን ተቆጥቶ አስጠራው። በአየር ላይ ዘቅዝቆም ኢሰብአዊ በሆነ ጭካኔ ደሙ እስኪንጠፈጠፍ ድረስ አሰቃየው። ይህ ሁሉ የሆነበት ቅዱስ ሮማኖስ ልቡ በአምላኩ ፍቅር ተመስጦ ነበርና አንዳች አልመለሰም። መኮንኑ ግን ገርሞት እንዴት ይህ ሁሉ እየሆነብህ ዝም አልክ ቢለው የ3 ዓመት ሕፃን ጠራና ስለ እውነተኛው አምላክ ጠይቀው አለው። አንድ ሕፃን አስመጥቶ በአደባባይ ጠየቀው። ሕፃኑም መለሰና አእምሮ የጎደለህ መኮንን ሆይ አስተውል፣ ከክርስቶስ በቀር ሌላ አምላክ የለም ሲል ገለጸው። መኮንኑ በቁጣ ሕፃኑን በአየር ላይ አሰቅሎ አስገረፈው። ሕፃኑ ደሙ ሲፈስ እናቱ ውሃ አጠጭኝ አላት። እርሷ ግን ልጄ እኔ ውሃ የለኝም፣ ወደ ሕይወት ውሃ ክርስቶስ ሂድ አለችው። በዚያን ጊዜ መኮንኑ የሕፃኑን ራስ የቅዱስ ሮማኖስን ምላስ አስቆረጠ። ቅዱስ ግን መንፈሳዊ ልሳን ተሰጥቶት ፈጣሪውን አመሰገነው። የሚያደርገውን ያጣው መኮንንም በዚህ ዕለት ቅዱሱን ገድሎታል። በእውነት በረከታቸው ይደርብን። አምላከ ቅዱሳን ጸጋውን ክብሩን አይንሳን። የአባቶቻችን በረከት ያብዛልን። አሜን። ጥቅምት 18 ቀን የሚከበሩ የቅዱሳን በዓላት፦ አንደኛ ቅዱስ ቴዎፍሎስ ሊቀ፣ ሁለተኛ ቅዱስ ሮማኖስ ሰማዕት፣ ሶስተኛ ቅዱስ ዮሐንስ ሰማዕት፣ አራተኛ ቅድስት አስሜኒቴና ሰባቱ ልጆቿ። ሞትን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዎች ከእርሱ ጋር እንደተሰቀለ እናውቃለን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌውን ሰዎችን ከእርሱ ጋር እንደተሰቀለ እናውቃለን። ወደ ሮሜ ሰዎች ምዕራፍ 6 ቁጥር 5 ላይ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።